ግንቡም ሆነ ምኑ መጀመሪያ እንደተመሰረተ ነው ያለው። በጣም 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 ነው የሚያደንቁት እነሱ።
700 ዓመት የምስረታ በዓሏን ዘንድሮ እያከበረች ነው። ጎርጎራ የ16ኛው ክፍለ ዘመን የነገስታቱ መናገሻ፣ የጣና ዳርቻዋ ቀደምት ከተማ፣ የጥንታዊቷ ደብረ ሲና ገዳም መገኛ። ደብረ ሲናን ፍለጋ መጥተናል። በ13ኛው ክፍለ ዘመን የተተከለችው ገዳም እዚህ አለች። 700ኛ ዓመት የምስረታ በዓሏን ስታከብር ታድሜያለሁ። ከጉዞ ኢትዮጵያ ጋር እንኳን በደህና ወደ ጥንታዊቷ ጎርጎራ ከተማ መጣችሁ። ወደ ደብረ ሲና ሲጓዙ መድረሻው ጣና፣ መንገዱ አጽድ ነው። በጣና ሐይቅ ዳርቻ የምትገኘው ቀደምት ቅርስ በውሃም በየብስም የሚመጣባት መስህብ ናት። በጣና ምዕራባዊ አቅጣጫ ከባህር ዳር በውሃ ላይ 78 ኪሎ ሜትር ገደማ ተጉዘው በሌላኛው የሐይቁ ጫፍ ዳርቻ ያረፈች ገዳም ናት። አንድ አካሏን የብስ ሌላውን ጣና ቀጥሯታል። እዚህ ያረፈችው ቤተ ክርስቲያን ቀደምት ቅርስ ናት። እንዲህ የሳር ክዳን ለብሳ በዕድሜ ጠገብ አጥር ተከባ 700 ዓመት ኖራለች።
ጣራው መጀመሪያ እንደምታዩት ይሄ ግንቡም ሆነ ምኑ መጀመሪያ እንደተመሰረተ ነው ያለው። ጣራው በ74 ዓመተ ምህረት ከላይ ያለው ጭምጭም ፈርሶ እነዚህ ጣውላዎች መዋቅሩ እንዳለ ሆኖ እነዚህ ጣውላዎች ገብተው እንደገና ተጨምጭሞ ነው የወረደው በደርግ ዘመነ መንግስት ማለት ነው።
የደብረ ሲና ቤተ ክርስቲያን መገለጫ ሳር ለብሶ የሚታየው ውብ ጣሪያዋ ነው። ገና ቅጥሯ የገባን እንግዳ ልብ የሚሰርቀው ይሄው ነው። ክብና ውብ ኪነ ሕንፃ የሚለው መገለጫዋ ሆኖ በብዙ ጸሐፍት የተወደሰ ጥበብ ነው። የሳር ጣሪያ መልበስ ደግሞ የማይቀር መገለጫዋ መሆኑን ስፍራው የደረሰ ይሰማዋል።
እስከ መጨረሻው ድረስ ከምጽአት ድረስም እቺ ቤተ ክርስቲያን ቆርቆሮ አትለብስም። በዙ አይነት ነው የምትቀጥለው።
የደብረ ሲና ፈተና ዛሬ ጣሪያዋ ነው። ለእድሳት የምትጠቀምበት የሳር ማምረቻ በደርግ ስርዓት ተወርሶ ዛሬ ለስዕሎቿ አደጋ የሆነ የጣሪያ ማፍሰስ ስጋቷን ለመቅረፍ አልተቻለም። የተሰራችው በአጼ አምደ ጽዮን ዘመነ መንግስት ነው። ለንጉሱ ያልተገዙ አራት ሽፍቶችን ጦርነት ለመግጠም የመጣው ኤስድሮስ የተባለ አዛዥ እዚህ ስፍራ ጦርነት ገጠመ። ጎርጎርዮስን አሸነፈው ይላል ታሪኳ። ስፍራው ጎርጎራ ተባለ። ከሸዋ የመጣችው ደብረ ሲና ተተከለች።
በረሃ ነበር የሚባለው። ነብር፣ አንበሳ፣ ዝሆን ነበር የሚኖርበት የሚባለው፣ ጫካ ነበር። እና ይህችን ቦታ መንጥረው እዚህ ቦታ ላይ ከገቡ በኋላ አምዱን ይሄን በ12ቱ ሐዋርያት ምሳሌ የቆመውን አምድ እዚህ ቦታ ላይ ሊያገኙ አልቻሉም። የግድ የሀገር ሽማግሌዎችን፣ አባቶችን፣ ነዋሪዎች ሲጠይቅ ዝግባ የሚባል እንጨት መሀል ዘጌ ጊዮርጊስ ነው የሚገኝ ተብሎ ወደ ዘጌ ነው የሄዱት። ዘጌ ሄደው ይህንን በ11ዱ በዋጋ ይስማሙና በ12ኛው ላይ ገንዘብ ያጥራቸውና ስጡን ሲሏቸው አገሮች ፈቃደኛ አልሆኑ። 11ዱን እንግዲህ ወደ ባህር አስገብተው በእንጨቱ ላይ ተፈናጠው መጡ ነው የሚባለው። እግዚአብሔር ተአምር ነው። 12ኛው ግን ምድር ላይ የነበረው ወደ ባህር ገብቶ ከኋላቸው እየተከተለ መጣ ነው። ከኋላቸው ተከትሎ መጥቶ እንዳውም ከነሱ በፊት ቀድሞ መጥቶ በዚህ በዋርካው በኩል ወጥቶ ነው የተገኘው።
እንዲህ ባለው ታሪክ ይጀምራል ይላሉ የቤተ ክርስቲያኑ አባቶች የደብረ ሲናን ቀደምት ገድል ሲተርኩ። በሮቿና መስኮቶቿ ድንቅ ናቸው። ግድግዳው በጭቃ ነው የታነጸው። የግድግዳ ላይ ስዕሎቿ የዚያን ዘመን ሲሆኑ በጎንደር ወርቃማ ዘመን በእቴጌ መለኮታዊት አማካኝነት በነበሩበት የማድመቅ ሥራ ተሰርቷል ይላል የገዳሟ ታሪክ። የመቅደሱ ግድግዳና የበሮቹ መቃኖች ድንቅ ጥበብ ይታይባቸዋል።
ቅኔ ማለት አለው፣ ቅድስት አለው፣ መቅደስ አለው። ከውስጥ መቅደሱ ውስጥ አምስት መስኮቶች አሉ፣ ሶስት በሮች አሉ።
ደብረ ሲናን በውጭ ጎብኚዎች ዘንድ ተመራጭ ያደረጋት አንዱ መገለጫ የግድግዳ ላይ ስዕሎቿ ናቸው።
በጣም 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 ነው የሚያደንቁት እነሱ። ይሄ ነገር እንዳይቀየር ነው የሚፈልጉት። እንዳውም አስተላልፉልን፣ በቃ ምንም አይነት ቅያሬ እንዳይመጣ፣ ይሄ ጥንታዊ ታሪክ ያለው ቦታ ያለው ስለሆነ ለህብረተሰቡ ምስጋና አቅርቡልን። ይሄ ደግሞ መንግስትን መተላለፍ አለበት ይላሉ። ፊርማ ላይ የሚያስቀምጡት ነገርም አለ።
በውጭም በውስጥም መስኮቶቹ ላይ የሚታየው የአሰራር ጥበብ አስገራሚ ነው። ደብረ ሲና ዕውቁ የሆሊውድ ሰው ኢትዮጵያዊው ፕሮፌሰር ኃይሌ ገሪማ ጤዛ ፊልሙን ከሰራባቸው መቼቶች አንዷ ናት። ይህቺ ቤተ ክርስቲያን በዚህ መልኩ 700 ዓመት ኖራለች። ለጣና ሌላኛው ክፍል የጎብኚ የመምጣት ምክንያት ሆና በቱሪስት መዳረሻነት ስሟ ገኗል።
የጣና ሐይቅ የጥንታዊቷ ገዳም አንዱ የውበት ምስጢር ነው። ዙሪያዋን በደሴት ገዳማት ታጅባለች። የአዕዋፍ ድምፅ አይለያትም።
ወፎች በጣም እዛ አካባቢ ላይ እንደ ሌላ ቦታ አይደለም። የተለያዩ ብርቅዬ ወፎች አሉ። በጣም የሚያስደስቱ ወፎች አሉ። ፈረንጆች እንዳውም እነዚህን ባህር ለባህር እየተከተሉ ነው እነሱን የሚያያቸው የሚቀርጿቸው። ጉማሬዎቹ አካባቢ ይገኛሉ። እነሱን ሁሉ ይቀርጿቸዋል።
በዚህ ውብ ተፈጥሮ ዘመን ከተሻገረ ታሪክ ጋር ባለፉት 700 ዓመታት የኖረችው የደብረ ሲና ገዳም ህዳር ወር 700ኛ ዓመት የምስረታ በዓሏን በድምቀት አክብራለች። ከያለበት የመጣው ሰው ደብረ ሲናን አድምቋት ነበር። ዕድሜ ጠገቧን ቤተ ክርስቲያን አገልጋዮቿና ምዕመናኑ እናታችን ናት ይላሉ።
ደብረ ሲና ትልቅ እናት ናት። እኛ አይደለም ለደንቢያ ወረዳ ለዞኑ ራሱ ትልቅ እናት ናት ደብረ ሲና ማለት ነው። ዞኑን በብዙ በ300 ዓመት የምትቀድም እናት ነች። እና ደብረ ሲና ይሄ ነው ብዬ የምላት አይደለም። ለአንድ ቀን እንኳን ተለይቼ አሳልፍ ሆነ መቅደሷ ሁሉ ትዝ ትዝ ካለሁበት ማለት ነው።
ሰው በውሃና በየብስ ከተለያየ አቅጣጫ እየመጣ ነው። ህዳር 20 ቀን 2012 ዓ.ም ጣና ዳርቻ ደብረ ሲና ማርያም ደርሻለሁ። ዛሬ ዋዜማ ነው። የጎርጎራ ሕዝብ እንግዳውን ለማስተናገድ ድግሱን የመጨረሻ ምዕራፍ አድርሶታል። ልጅ አዋቂው እንግዳን ለመቀበል ሽር ጉድ ይላል። ደብረ ሲና ማርያም አሸብርቃለች። በኢትዮጵያ ነበሩ ከመባል አልፈው ብዙ ዘመን መኖር የቻሉ ቅርሶች ዛሬ መገለጫ ብቻ አይደሉም፣ የቱሪዝምም አቅም ናቸው። በዓሉን ለማክበር በስፍራው የሚደርሰው ሰው ቁጥሩ ጨመረ። ዋዜማው በደውል ተበሰረ። በአጼ አምደ ጽዮን ዘመን የተተከለችውና በጣና ሐይቅ ዳርቻ የምትገኘው የደብረ ሲና ማርያም ምናልባትም በኢትዮጵያ ረዥም ዘመን ብዙ ውጣ ውረዶችን አልፈው ዛሬ እጃችን ከደረሱ ታላላቅ ቅርሶች አንዷ ናት። 700 ዓመት የምስረታ በዓሏን ዘንድሮ እያከበረች ነው። ጉዞ ኢትዮጵያ ወደ ጣና ሐይቅ ዳርቻ፣ ወደ ታላቋ ገዳም፣ ወደ ደብረ ሲና ማርያም ይዟችሁ መጥቷል። አብራችሁን ይህንን ታላቅ ስፍራ ስለምትጎበኙ እናመሰግናለን። መልካም ቆይታ ከጉዞ ኢትዮጵያ ጋር። የበዓሉ ድምቀት ከመደበኛው ንግስ በዓል የተለየው 700ኛ ዓመት የምስረታ በዓሏ አብሮ በመከበሩ ነው። በዋዜማ የተሰበሰበው ሕዝብ ቁጥርና የዋዜማው አዳር ሥነ ሥርዓት ደማቅ ነበር።
መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ ወተአትበት ወተአትበት በዕፀ መስቀሉ እስመ ኃይለ እግዚአብሔር ላዕሌሃ እንተ ተሐንጸት በስሙ ወተቀደሰት በደሙ ቤተ ክርስቲያን እንተ ተሐንጸት በስሙ።
በዋዜማ የሚቆመው ማህሌት በያሬዳዊ ዜማ ደምቆ በእልልታ ታጅቦ ሌሊቱን ቀጠለ። በአቅራቢያው ከሚገኙ ከ44 በላይ አድባራትና ገዳማት የተሰባሰቡት አገልጋዮች በልዩ ተመስጦ ደብረ ሲናን በመንፈሳዊ ዜማዎች አደመቋት። እንደ ካህናት ሁሉ በገዳሟ ቅጥር ወጣቶችና ምዕመናኑን በዝማሬ ፈጣሪን እያወደሱ በጧፍ ብርሃን ምሽቱን ውብ አድርገውታል።
ህዳር 21 ቀን ፀሐይ በጣና ሐይቅ ገላ ላይ መጋለብ ስትጀምር ወደ ደብረ ሲና ቅጥር ገባን። በዓሉን ለማክበር በዕለቱ የደረሰው ሕዝብ በዋዜማ ከመጣው ጋር ተዳምሮ የደብረ ሲና ቅጥር የጣና ሐይቅ ዳርቻ ጠበበ። ታቦተ ሕጉ ወጥቶ ቀሳውስቱ በታቦቱ ፊት ያሬዳዊ ዜማ እያሰሙ ነበር የደረስኩት።
ሰላም ወሰላም።
የተለያዩ መንፈሳዊ ስነ ስርዓቶች ተካሂደው ታቦተ ሕጉ ወደ መንበሩ ገባ። ዝማሬውና እልልታው ግን ቀጠለ።
ሰላም ለኪ እንዘ ንሰግድ ንብለኪ።
የ700 ዓመት ቅርሷ ደብረ ሲና የሀገር ሀብት ናት። ዓለም እሷን ፍለጋ ከያለበት ሲመጣ ኖሯል። ሌላው ዓለም እንዲህ የኖረ ቅርስ ዕድሜው የስልጣኔ ማስረጃ ነው። እኛ እንዲህ ባሉ ቅርሶቻችን ብዙ ያልተጠቀምነን። ክብር ቅርስን ለዘመናት ጠብቀው ለኖሩ አባቶቻችን። ጉዞ ኢትዮጵያ ይቀጥላል። የሳምንት ሰው ይበለን። ሳምንት ወደ ሌላ የኢትዮጵያ ክፍል አብረን እንጓዛለን።